በሀገሪቱ ከጊዜ ወደ ጊዜ ለሚስተዋለው የዜጎች መፈናቀል፣ ለእርስ በርስ ግጭትና ለከፍተኛ የኑሮ ውድነት እንዲሁም ሀገሪቱን ለሰላም እጦት እየዳረጋት የሚገኘው ዋነኛው ገፊ ምክንያት በሀገሪቱ የሕግ የበላይነት አለመከበር መሆኑን የሕግ ባለሙያዎች ይናገራሉ። እንደ ባለሙያዎቹ ገለጻ የመልካም አስተዳደር እጦት እንዲፈጠር፣ የዲሞክራሲ ባህል እንዳይዳብር በሀገሪቱ የወጡ ሕጎች በአግባቡ አለመተግበርና ተፈጻሚነታቸው መላላት ተጠቃሽ መሆናቸውን ነው የገለጹት።
ህገ መንግስታችን ስንመለከተው የትኛውም ኢትዮጵያዊ፣ ማንኛውም ኢትዮጵያዊ በየትኛውም የሀገሪቷ ጫፍ የመንቀሳቀስ፣ የመኖር፣ ሀብት የማፍራት መብት እንዳለው በግልጽ ይደነግጋል ማለት ነው። ነገር ግን እነዚህን ድንጋጌዎች ወደ ትግበራ ማንወስዳቸው ከሆነ ድንጋጌ ብቻ ሆኖ ነው የሚቀሩት ማለት ነው። So የዜጎችን በሰላም የመውጣት፣ በሰላም የመግባት፣ የመኖርን እንዲሁም ደግሞ ተጋላጭነታቸውን በከፍተኛ ሁኔታ የሚጨምር ሆኖ እንዲሁም መፈናቀልና መሰል ነገሮችን እንዲሁ ሊጨምር ሊያመጣ ይችላል ማለት ነው፣ የህግ የበላይነት ሳይከበር ሲቀር። So ከዚህ ባሻገር እንግዲህ የዜጎች መፈናቀልና መሰል ነገር ብቻም አይደለም። ነገር ግን የልማትና እንዲሁም የመልካም አስተዳደር የምንላቸው issue ዎች አሉ። የልማትና የመልካም አስተዳደር ጉዳዮችን seriously curtail የሚደረጉበትን እድል ይፈጥራል። የህግ የበላይነት ወይም ደግሞ rule of law ን የማይከበርበት ሀገር አለ ማለት የዲሞክራሲ ስርዓታችን እየቀጨጨ፣ በተለይም ዜጎች ህግን በራሳቸው ወደ ማስፈጸም የሚገቡበት፣ ዜጎች ብቻም ሳይሆን የመንግስት አካላት፣ መንግስት ውስጥም ያሉ ሰዎችም፣ አጠቃላይ መዋቅሩም ከህግን የበላይ ከማድረግ ይልቅ ህግን በእጃቸው የመጠምዘዝና የመጠቀም ዝንባሌን ይፈጥራል ማለት ይቻላል። So እነዚህና መሰል ነገሮችን ከግምት ስናስገባ so አሁን እየተፈጠሩ ላሉ ችግሮች የህግ የበላይነት አለመከበር አንደኛው መንስኤ ነው።
የመልካም አስተዳደር እጦት እኮ ነው ለፖለቲካ አለመረጋጋት መንስኤ የሚሆነው። በሙስና፣ በምንም፣ በብቃት ማነስም፣ ሰዎችን በማንገላታት በጣም በቃ ሮሮ የበዛበት ሰው መሆን ያለበት ምንድን ነው? ማስረጃ ተጠናክሮ ተደራጅቶ ያንን በቁጥጥር ስር አውሎ ለፈጸመው በደል የሚገባውን መስጠት ነው። በህግ ፊት ማቆም ነው። ምንድን ነው የሚደረገው? ከሆነ ቦታ ይነሳና ወደ የሆነ ይዛወራል። ምን ማለት ነው ይሄ? እዛ ቦታ ሄዶ ተመሳሳይ ጥፋት እንዲያጠፋ ነው? ያልበላው ነገር ካለ ደግሞ እዛም እንዲበላ ነው? ይህ ስህተት ነው። መንግስት ብዙ ጊዜ አስተያየት ይሰጥበታል፣ ብዙ ጊዜ ይወቀሳል። ማስተካከያዎች ነገር ሲደረጉ ግን አናይም። ስለዚህ መንግስት የሚሾማቸውን አካላት ምንድን ነው ብቃቱ አላቸው ወይ? ይህን ነገር ለማስፈጸም ብቃቱ አላቸው ወይ? በስልጠና አቅም በመገንባት ረገድ በቃ ብቃትም ባይኖራቸው እንዲያዳብሩ፣ ራሳቸውን እንዲያበቁ opportunity መፍጠር።
በሀገሪቱ ለሚስተዋለው ህገወጥ የመሳሪያ ግዥና ዝውውር እንዲሁም ህገወጥ የገንዘብ እንቅስቃሴ መበራከት በሀገሪቱ ስርዓት አልበኝነት እየተስፋፋ ለመምጣቱ ማሳያ ነው የሚሉት የህግ ባለሙያዎቹ፣ ለሀገሪቱ እድገትና ሰላም እንቅፋት በሚሆኑ ጉዳዮች ዙሪያ ቅድመ ጥንቃቄ እንደሚያስፈልግ በአጽንኦት ተናግረዋል።
የህግ የበላይነት መላላቶች በሚታዩበት ሁኔታዎች ውስጥ ዜጎች በተለይም ደግሞ ተጋላጭ ነን የሚልን ስሜት በሚፈጥርባቸው ሰዓት ከመንግስት ያገኙ የነበሩትን protection በራሳቸው ለማግኘት የሚሄዱበትን ሂደት ይፈጥራል ማለት ነው። ያን ደግሞ ለማድረግ አንደኛው እንግዲህ ይህንን ደግሞ ራስን protect ለማድረግ ከሚሄዱባቸው ህገወጥ የሆነ ራስን protect ለማድረግ ከሚሄዱባቸው ነገሮች ውስጥ አንዱ ህገወጥ የሆኑ የመሳሪያ ግዢና ዝውውር ላይ መሳተፍ ነው ማለት ነው። ይህ አንደኛ የመንግስት የሰላምና የጸጥታ ጉዳይን የማስከበር ሚናውን በመንጠቅ በራሳቸው ራሳቸውን ዜጎች ወይም ደግሞ ቡድኖች ወይም ደግሞ የፖለቲካ ኃይሎች ራሳቸውን ለማስጠበቅ የሚሄዱበት እንደመሆኑ አጠቃላይ ሂዶ ሂዶ ነገር ግን ሀገራዊ አንድነትን፣ አብሮ የመኖርንና እንዲሁም ደግሞ የህዝባችንን መቻቻልና የማህበራዊ እንዲሁም ደግሞ ፖለቲካዊ፣ ኢኮኖሚያዊ ኑሯችን ላይ ከፍተኛ የሆነ ጥርጣሬ በመፍጠር even ሀገርን እስከ ማናጋት የሚደርስ ነው ማለት ነው።
የህግ ጥሰቶች እንዳይፈጸሙ አስቀድሞ መከላከል ባለው የመረጃ ስርዓት፣ ባለው የ intelligence ስርዓት አሰራር፣ የሰው ኃይል፣ ቴክኖሎጂ የህግ ጥሰት ወይም ደግሞ የመብት ጥሰት ወይም ደግሞ ለሀገሪቱ ሰላም፣ ደህንነት፣ ጸጥታ አደጋ ሊሆኑ የሚችሉ ክስተቶች መኖራቸው ከታወቀ አስቀድሞ መከላከል፣ አስቀድሞ በቁጥጥር ስር ማዋልና ያ ሊደርስ ያለውን ጥፋት አስቀድሞ መከላከል ነው። ሁሉም በየድርሻው በህግ የተጣለበት ስልጣንና ተግባር አለ። በህግ የተጣለበት ኃላፊነት አለ። ሁሉም ሮሉን መወጣት መቻል አለበት።
ችግሮችን ለመቅረፍና ሀገር በተረጋጋ መንፈስ እንድትቀጥል ዜጎችን በአግባቡ በማስተናገድና አፋጣኝ ምላሽ በመስጠት ዜጎችን ከእንግልት መታደግ እንደሚገባም ተነስቷል።
የወረዳ ስራ አስፈጻሚ፣ የወረዳ ካቢኔ፣ የጽህፈት ቤት ኃላፊ፣ የክፍለ ከተማ ስራ አስፈጻሚ፣ የጽህፈት ቤት ኃላፊዎች ሚኒስትር ዴታዎች፣ መምሪያ ኃላፊዎች፣ ኮሚሽን ተብለው የተሾሙ ሰዎች ፕላን አውጥተው፣ ስርዓት ዘርግተው፣ መመሪያ አውጥተው ባለጉዳዩን እያስተናገዱ ነው ወይ? ባለጉዳዩን ማስተናገድ ማለት ሁሉንም ባለጉዳይ እሺ ማለት ማለት አይደለም። ሁሉንም ባለጉዳይ የሚፈልገውን መስጠት ማለት ላይሆን ይችላል። ምክንያቱም ሕጉንና መመሪያውን ደንቡን ተከትሎ ስለሚሰሩ። ነገር ግን አንድ አባባል አለ በፍትህ አሰጣጥ ሂደት ላይ፣ "Justice delayed is justice denied" ይላሉ። የዘገየ ፍትህ እንደቀረ ይቆጠራል። የማያስኬደው ከሆነ፣ የማይገባው ከሆነ፣ መብት ከሌለው፣ claim ማድረግ የማይችል ከሆነ፣ መመሪያው የሚከለክል ከሆነ በጊዜ በዚህ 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 ምክንያት አንተ አይገባህም ብሎ ማሰናበት። ከዘገየ እሺ፣ የፈጠነ እምቢ ይሻላል እንደማለት ነው።
ሀገርን ወደ ቀደመ ሰላሟ ለመመለስ ሁሉም አካላት የበኩላቸውን መወጣት እንዳለባቸውም ተመላክቷል።